الرحيم. الحمد لله رب العالمين، الصلاة والسلام الأتمان الأكملان على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ታዳሚያን እንደምን ሰንብታችኋል? ይህ ፕሮግራማችን እንደሚታወቀው ተከታታይ የሆነ የልዩነት ስርዓቶች በሚል ርዕስ ትምህርት እየሰጠንበት የሚገኝ ፕሮግራም ነው። ዛሬ አዲስ ነጥብን ይዘንላችሁ መጥተናል። አዲስ ነጥብ ሲባል ከበፊቱ ጋር ተያያዥነት ያለው ሆኖ ነገር ግን እስካሁን ስናወራው በነበረው ነገራቶች ላይ መፍትሄ የሚሰጠን ነው። እስካሁን በኺላፍ ላይ ስናወራ ነበረ፣ በልዩነት ላይ ስናወራ ነበረ፣ ምክንያቶቹን፣ አዳቦቹን፣ ሁሉን ነገር ማለት ነው። ዛሬ ደግሞ ወደ አንድነት የሚወስዱ መፍትሄዎች ምንድን ናቸው? አንድ ሙስሊም ኺላፍ ሲፈጠር በመሃላቸው መከተል የሚገባ መፍትሄዎች ወይ ደግሞ እንደ መፍትሄ ተብሎ የተቀመጡት ምንድናቸው የሚለውን እንመለከታለን። ወንድም አብዱልመጂድ ሁሴን ከኔ ጋር ይገኛል። ወንድም አብዱልመጂድ እንኳን ደህና መጣ። ዛሬ ኢንሻአላሁ ተዓላ የአላህ ፍቃድ ከሆነ በመፍትሄ ዙሪያ ነው የምናወራው። ኺላፍ ተፈጠረ፣ ምክንያቱ ታወቀ፣ ስርዓቱ አዳቡን ተረድተናል፣ አውቀናል። መፍትሄውስ ምንድነው የሚለውን ነገር ኢንሻአላህ በነጥብ እንመለከታለን ዛሬ።
الحمد لله رب العالمين حمدا كثيرا طيبا مباركا فيه، ثم الصلاة والسلام الأتمان الأكملان على سيد الأولين والآخرين نبينا محمد وعلى آله وصحبه أجمعين وبعد። ወንድሜ ፉአድ እንዳልከው እኛ ዛሬ የምናያቸው መፍትሄዎች የልዩነት መፍትሄዎች የሚለውን የምናየው ያን የነበረውን ልዩነት ኢስላም የሚቀበለው የሆነ በአገነዛዘብ ላይ መለያየት፣ ከማስረጃ አንጻር አንዱ ጋር ተቀባይነት አግኝቶ አንዱ ጋር ተቀባይነት አለማግኘት፣ ዑለማዎችን ነው መቼም ይሄን ነገር የሚመለከታቸው። በእንደዚህ አይነት ሁኔታዎችና ክስተቶች የሚፈጠረውን ልዩነት ወደ ሌላ እንዳይሄድና ማጥበብ፣ እንደገና ደግሞ እነዚህ ልዩነቶች እያሉ አንድነታችን እንዳይሸረሸር የሚያደርጉ መፍትሄዎች አሉ። ምንድናቸው ነው? እነሱን እናያለን። إذا حصل ظاهرة الخلاف منتشرة موجودة فلا بد من البحث عن علاج لها። ልዩነቶች እየተንሰራፉ ሲመጡ እነዚህ የተንሰራፉ ልዩነቶች ሌላ አደጋዎች እንዳያስከትሉ መድኃኒት ሊፈለግላቸው ይገባል። وهذا العلاج لا بد فيه من التدرج። መድኃኒቱን ደግሞ ውጤታማ እንዲሆን በሂደት ነው መከተል ያለብን እንጂ መጀመሪያ ሊሆን የሚገባው መድኃኒት ምርመራ ሳይደረግ ዝም ብሎ ብቻ አንደኛ ክኒን ሰጥቶ ይሄን ዋጥ ቢለው ወይ ሊገለው ይችላል። ስለዚህ ሂደቱን ጠብቆ መሄድ አለበት። ይሄንንም መገንዘብ አለብን። فليس المقصود من العلاج حصول الاتفاق المطلق። ለልዩነት መፍትሄዎች ወይም መድኃኒቶች አሉት ሲባል ደግሞ ሙሉ የሆነ ስምምነትን እናመጣለን ማለት አይደለም። ይሄንንም መገንዘብ አለብን ስለ መድኃኒት ስንናገር። فهذا قد لا يحصل، لكن إذا حصل وضع السلاح من الجانبين فهذا هو مكسب። ከሁለቱም ሳይድ ከሁለቱም የተለያዩ ሰዎች ወይም ተወያይ ሰዎች በልዩነታቸው ቦታ ላይ መቀመጥ ያለበትን መድኃኒት ካስቀመጡ ይሄ ነው የተፈለገው። አውቄዋለሁ፣ አንተም ተረድተኸዋል፣ እኔም ተረዳሁት። የልዩነታችን መንስኤና ምክንያት ይህ ነውና እዚህ ቦታ ላይ ይሄንን በማድረግ የኔና ያንተ ወንድማማችነት መቀጠል ይችላል። ይሄ ነው የተፈለገው። وإذا حصل الاتفاق على نقاط عملية فهذا مكسب، وإذا اتجه كل جانب من الجانبين في اتجاه لا يعارضه فيه غيره فهذا مكسب. እኔና አንተ ባገነዛዘብ ላይ ተለያይተን እያለን አንተም ለኢስላም የምትሰራ እኔም ለኢስላም የምሰራ እስከሆንኩ ድረስ አንተ የኔ አሟይ እኔ ያንተ አሟይ መሆናችንን ከተማመን ልዩነታችን እንዳለ ቢሆንም የሚፈለገው ይሄ ነው ከመድኃኒቱ። እኔ ያንተ አፍራሽ አይደለሁም። አንተ የምትገነባውን የማፈርስ ሳልሆን አንተ እኔ የምገነባውን የምታፈርስ ሳትሆን የምንጨምር መሆናችንን ከተገነዛዘብን ብንለያይም በሐሳቦች እኔ ያንተ ደጋፊ ነኝ፣ አንተ የኔ ደጋፊ ነህ። እዚህ ቦታ ላይ ከደረስን መድኃኒቱ እዚህ ቦታ ላይ ካደረሰን ይሄ ነው የሚፈለገው።
የመጀመሪያው መፍትሄ ይሄ ነው ማለት እሺ።
ይሄ ነው። አይ አልደረስንም። መድኃኒቱን ከመናገራችን በፊት ስለ መድኃኒቱ የምንናገርበት ምክንያት ይሄ ነው።
አንድ ሙስሊም አንድ ሙስሊም አሟይ ነው ማለት ነው።
አሟይን መሆኑን ሊያስረዳን ይችላል መድኃኒቱን ስንናገር ማለት ነው። እንግባ ወደ መድኃኒቱ። አልኢትፋቁ አለል መርጂዕ፣ በእኔና በአንተ መካከል ልዩነት ሲፈጠር ልዩነታችንን ሊፈታልን የሚችል የሆነ source ወይም ምንጭ መስማማት መቻል አለብን ሁለታችን። አንተ የምትፈልገውን አይደለም ማምጣት ያለብህ፣ እኔ የምፈልገውን አይደለም ማምጣት ያለብን። እኔና አንተ ተለያየን። እውነት ሁለታችንም ለኢስላም የምንጨነቅና ለኢስላም የምንሰራ ከሆነ ኢስላም የታወቁ የሆኑ የማስረጃ ወይም የደሊል ምንጮች አሉት። ምን ላይ እንስማማ? ወደ ውይይት ከመግባታችን በፊት ግን ልዩነታችንን ለመፍታት የመጀመሪያው መርጂዕ መመለሻ ላይ መስማማት መቻል አለብን እናንተ። فمن المهم جدا وجود مرجع في الخلاف، وهذا المرجع إما أن يكون مرجعا دينيا تملكت، والمرجع لدى المسلمين هو الوحي. እኔና አንተ ተለያየ በሐሳብ ላይ፣ አንተ እከሌ የጻፈው መጽሐፍ አይደለም ማምጣት ያለብህ። እኔ እከሌ የጻፈው መጽሐፍ ማመጣ ከሆነ ሁለታችን ላንገናኝ እንችላለን። ፍጹም የሆነ ከሰማይ የመጣ ራእይ አለ። በዛ ነገር ላይ መስማማት አለብን ሙስሊሞች እስከሆኑ ድረስ እኔም አንተም። ለዚህም አላህ ምን ይላል? فإن تنازعتم في شيء فردوه إلى الله والرسول። في شيء የሚለው አሉ ዑለማዎች ከቋንቋ ጋር አያይዘው ሲያስቀምጡት በምንም አይነት ነገር ላይ ትንሽም ይሁን ትልቅ ብዙም ይሁን ጥቂት በምንም ነገር ላይ አለመስማማት ቢፈጠርና ብትጋጩ ፈሩዱሁ ኢለላሂ ወረሱል፣ ወደ አላህና ወደ መልእክተኛው የተጋጫችሁበትን የተለያያችሁበትን ነገር መልሱት።
መፍትሄ እዛ አለ።
አለ። የመጀመሪያው መድኃኒት እንግዲህ መመለሻችን የኔና ያንተን የልዩነት መፍቻ ምንጩ ምን መሆን አለበት የሚለው ላይ ከተስማማን በቀላሉ መንገድ የመጀመሪያው መድኃኒት አገኘ ነው ማለት ነው። ስለዚህ ሁለት ሙስሊሞች ከተለያዩ መመለሻቸው ቁርአንና ሐዲስ መሆን አለበት። ኢለላሂ ማለት ቁርአን ነው። ወረሱል የሚለው ሰለላሁ ዐለይሂ ወሰለም በህይወታቸው እያሉ እሳቸው ነበሩ። ከህልፈታቸው በኋላ ግን ትክክለኛ የሆነ ከእሳቸው የተገኘ ሐዲስ፣ ሐዲስ የተባለ ሁሉ ሐዲስ አይደለም። ቁርአንን ዑለማዎች ምን ይላሉ? ለማስረጃነት የምንጠቀመው ለመጠቀም አንድ ነገር ብቻ ነው ከቁርአን የሚፈለገው። ምን? እኔ ለማስረጃ የተጠቀምኩበት ነገር ላይ ማስረጃ ይሆናል ወይ ነው። ይሄን ብቻ ነው ማጣራት የሚያስፈልገው እንጂ ቁርአን ውስጥ ሶሒህና ضعيف የለም። ሁሉም ሰሂህ ነው። እርግጥ መንሱኽና ናሲኽ አለ፣ ሰራዥና ተሰራዥ አለ፣ ልቅና የሚገድብ አለ። ጥሩ። ይሄም ሆኖ ግን እኛ የምንፈልገው ቁርአን ላይ አንተ የአንዲትን የቁርአን አንቀጽ አምጥተህ ለምትለው ነገር ማስረጃ ስትጠቀም እውን አጠቃቀምህ ትክክለኛ ነው ወይ ነው። ሐዲስ ላይ ስንመጣ ግን ሁለት ነገር እንፈልጋለን። በመጀመሪያ ሶሒህ ነው ወይ ነው። በሁለተኛ ደረጃ ለቁርአን ያደረግነውን ነገር እዚህ ጋር እናመጣለን። አንተ የተጠቀምክበት ቦታ ላይ ይሄ ሐዲስ ለማስረጃ ያገለግልሃል ወይ ነው። በህይወታቸው ወደ እሳቸው ነበር፣ ከሞት ካለፉ በኋላ ግን ወደ ሐዲሳቸው እንመለሳለን። فالرد إلى الله بالرد إلى كتابه والرد إلى رسوله بالرد إلى سنته، ولكن لا بد أن يعلم أن الرد نفسه لا يمنع الخلاف ولا يردعه. እኛ ልዩነታችንን ወደ ቁርአንና ሐዲስ መመለሱ ልዩነትን ሊገድብና ሊመልሰው አይችልም። وإنما يعود ذلك إلى الفهم والاستيعاب والاستنباط። ከቁርአንና ከሐዲስ የምናገኘው አገነዛዘብ፣ አረዳዳችን፣ አጠቃቀማችን ነው ኺላፍን ለማስወገድ ወይም ለማቅለል ወይም ወደ መጥፎ ነገር እንዳይወስድ እንደ መድኃኒትነት የምንጠቀመው እንጂ አንተም እኔም ወደ ቁርአን መመለሳችን ብቻ ልዩነቱን ሊፈታ አይችልም። ምክንያቱም ሁሉም አሁን ቁርአን ቁርአን እያለ ነው ያለው።
ትክክል።
እኔ ማስረጃ አለኝ አለ ከቁርአን፣ ሐዲስ አለኝ ማስረጃ አለ። ሁሉም መልሰዋል። መመለሱ ብቻ በቂ ቢሆን ኑሮ ጥሩ ነበር። አገነዛዘባችንም ቦታ ሊሰጠው ይገባል። ግልጽ ነው አይደል ፉአድ?
ትክክል ትክክል። እዚህ ጋር አብዱልመጂድ
እሺ፣
ቅድም አንድ ነገር ብለሃል። ማስረጃ ስናቀርብ ቁርአንንም ሆነ ሐዲስ የማቀርበው ማስረጃ ለምናገረው ነገር ይሆናል ወይስ አይሆንም የሚለው ላይ መታየት ያለበት ነገር ነው። አብዛኛው ሰውን እያጣላ ያለውም ይህ ነው። አብዛኛው ጊዜ ስንመለከት፣ ስንሰማ፣ ስናይ ምንድነው ማስረጃ ቁርአን ነው፣ የአላህ ቃል ነው። ነገር ግን ቦታው አይደለም። ይቺ ነገር ሰዎችን ታፋጃለች። ለምሳሌ አንዱ አንተ ትክክል አይደለህም፣ ሙብተዲዕ ነህ፣ ዲንን የተከተልክ አይደለም፣ ሐቅ ተነግሮሃል፣ ሐቅን እምቢ ብለሃል። ማስረጃህ ምንድነው? فماذا بعد الحق إلا الضلال፣ ከሐቅ በኋላ ጥሜት እንጂ ምን አለ? ይህ የተባለው ለማን ነው? የት ጋር ነው የተባለው? ምክንያቱም ምንድነው ቢባል የሚያውቀው ነገር የለም። ቃሏን ብቻ ስለሐፈዛት ወይ ደግሞ ላይዋን ዛሂሪ የሆነችዋን ትርጉሟን ብቻ ስላወቀ በአንድ ነገር ላይ ማስረጃ ያደርጋል። ይህም በደንብ የሚጤንበት ነገር ነው ማለት ነው። ቁርአን ተገኘ ተብሎ ወይ ደግሞ ዛሂሩ ውጫዊ አካሉ ብቻ ታይቶ በአንድ ነገር ላይ ማስረጃ አይሆንም። መርጃ አለን እኛ። ቁርአን የፈሰሩ ሰሃቦች አሉ፣ የፈሰሩ ታቢዒኖች አሉ። እነዚህ ሰዎች እንዴት ነው የፈሰሩት? ይህን ቃል ምን ብለው ነው የፈሰሩት የሚለው መመለስ አለብን እንጂ ቁርአን እንዳገኘ ዝም ብለን እንደ ማስረጃነት አይደለም የምናቀርበው ማለት ነው። እንደ ማስረጃነት ብናቀርበው ራሱ ናም ቁርአን ማስረጃ ነው፣ ሐዲስ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ ነው። ነገር ግን እነዚህ ሐዲሶችም ሆነ ቁርአን ቦታ አላቸው የሚቀርቡበት። አልባሌ ቦታ መቅረብ የለባቸው ወይ ደግሞ የማይመስሉ ቦታ ወስደን ማስገባት የለብንም ማለት ነው። ስለዚህ መርጂዕ ስንል መመለሻ ሊኖረን ይገባል ስንል ናም ቁርአንና ሐዲስ መመለሻችን ነው። ከመሆኑም ጋር ግን የት ጋ ነው ማስረጃ የምናደርገው፣ የት ጋ ነው የምንመልሰው የሚለውን ነገር ማጤንና በደንብ አድርጎ ማየቱም የግድ ይላል ማለት ነው። ቁርአንና ሐዲስን ማግኘት ብቻ አይደለም ማለት ነው። ኢንሻአላህ የተቀሩትን ደግሞ ከእረፍት በኋላ ተመልሰን እንመጣለን። ውድ ተመልካቾቻችን እየተነጋገርን ያለነው በመፍትሄ ዙሪያ ነው። አንደኛው መፍትሄ ላይ ነው እስካሁን እየተንሸራሸርን ያለነው። ከረፍት በኋላ ደግሞ ተመልሰን የተቀሩትን እናያለን። ርቃችሁ እንዳትሄዱ።
نور دربي أسعد قلبي، نور دربي أسعد قلبي، يا رب نور دربي. نور دربي أسعد قلبي، نور دربي أسعد قلبي، يا رب نور دربي، يا رب أسعد قلبي.
ቢስሚላህ ራህማን ራሂም። ተመልካቾቻችን ከረፍት በኋላ ተመልሰን መጥተናል። ወንድም አብዱል መጂድ መርጂዕ ወይ ደግሞ መመለሻ ሊኖረን ይገባል። መመለሻ ካለን ቁርአንና ሐዲስ ላይ የምንንተራስ ከሆነ ከኺላፍ ወይ ደግሞ ከልዩነት ልንወጣ ወይ ደግሞ ልንቀንስ ይችላል የሚለውን ያወራን ነው።
ትክክል ትክክል። ፉአድ አንተም ያልከው ነገር አለ። በጣም ጥሩ ጭማሪ ነው የጨመርከው። ቁርአንና ሐዲስን ለማስረጃነት ስንጠቀም እኔና አንተ ወይም በእኛ እድሜ ያሉ ወይም ገና ጀማሪ የሆኑት ወይም ማንም ሰው መጥቶ ይሄን ነገር ለማስረጃ እጠቀማለሁ ካለ ተሳስቷል። ልዩነታችንን ማጥበብም ሆነ ማንሳት አንችልም። በዚህ አይነት አገነዛዘብ ማን የተገነዘበው ይሄንን፣ ማን ነው ለማስረጃ የተጠቀመበት ይሄንን ከቀደምት የሚለውን አንተ እንዳልከው መምጣት አለበት። ሁለተኛው መርጂ የምንለው ልዩነታችንን ለመፍታት እንደ ምንጭ አድርገን የምንጠቀመው ዑለማዎች ሊሆኑ ይችላሉ። እነዚህ ዑለማዎች ማንኛውም ላይሆን ይችላል። እንግዲህ من أنواع المراجع الأشخاص الذين هم محل ثقة ዑለማዎች ዑለማ ዓሊምን ዓሊም ሊለው የሚችለው ዓሊም እንጂ የኔ ቢጤ አይደለም። እርስ በርሳቸው ናቸው እውቅና የሚሰጣጡት። ኢማሙ ማሊክ ረህመቱላሂ ዐለይሂ ሙወጣ ለመጻፍ ወይም ብቁነቱን 70 የመዲና ዓሊሞች ፈርመውበታል።
70 አሁን ፈትዋ ለመስጠት ራሱ በርካታ ዑለማዎች ናቸው አንተ ደርሰሃል ያሏቸው። እነማን ዑለማዎች ናቸው ዓሊምን ዓሊም ሊሉ የሚችሉ? ስለዚህ አንተ የማታውቀው ኢትዮጵያ ውስጥ ቁጭ ብለህ እያለህ ድንገት ሳውዲ ውስጥ ሊሆን ይችላል ይሄ ዓሊም፣ የመን ውስጥ ሊሆን ይችላል፣ ግብጽ ውስጥ ሊሆን ይችላል፣ ሱዳን ውስጥ ሊሆን ይችላል፣ አሜሪካ ሊሆን ይችላል። እከሌ ዓሊም ብሎታል ስትል ዓሊም ብለህ ስትሰይመው ራሱ ማን ነው ያንን ሰው ዓሊምነቱን እውቅና የሰጠው? ይሄ ሊታወቅ ይገባል። በሚሰራቸው በጻፋቸው በዑለማዎች አንደበት የተመሰከረለት ዝም ብሎ አንድ ሰው ተነስቶ ብቻ ሙኻሊፍ ስለሆነ ስለሚሳደብ ብቻ ጥራዝ ነጠቅ መጽሐፎችን እየጻፈ ዑለማዎችን ስለሚያዋርድ ብቻ ዓሊም ሊሆን አይችልም። ስለዚህ እንደ መርጄ መመለሻ የልዩነታችን መፍቻ አድርገን ልንጠቀመው የሚገባው ሁለተኛው የመመለሻ ዘርፍ ዑለማዎች ናቸው። እነዚህ ዑለማዎች ትክክለኛ ዑለማዎች መሆን አለባቸው። ወሁም አህሉል ዒልሚ ወተቅዋ ወልወረዒ وهم أهل العلم والتقوى والورع الذين أحال الله عليهم في قوله فاسألوا أهل الذكر إن كنتم لا تعلمون። እነዚህ ዑለማዎች የእውቀት ባለቤት፣ እውቀቱ ድንጋይ ላይ የበቀለ የክረምት በቃይ መሆን የለበትም። መስከረም ሲመጣ የሚደርቅ ማለት ነው። እውቀት ሲባል መሰረት ያለው እውቀት ያለው ዓሊም፣ በእውቀቱ የሰራ አላህን የሚፈራ፣ እነዚህ ሶስቱ ባህሪያቶች በሱ ላይ የተንጸባረቁበት ዓሊም የሆነ ሰው እንደ መመለሻ አድርገን እንጠቀማለን። ለዚህም ደግሞ ቁርአን ነው ያለን። ምን ብሏል አላህ? فاسألوا أهل الذكر إن كنتم لا تعلمون፣ የማታውቁ ከሆነ የእውቀትን ባልተቤቶች ጠይቁ። አለቀ። ችግሩ እዚህ ቦታ ላይ የልዩነትን ችግር ለመፍታት የሚፈልጉ ሰዎች የእውቀት ባለቤቶችን ሳይሆን የሚጠይቁት እውቀት አልባ የሆኑ ወይም ጀማሪ እውቀት አላቸው የሚባሉ እራሳቸው ሙፍቲ አድርገው ያስቀመጡ ሰዎችን ሲጠይቁ መድኃኒት እንደማገኘት በሽታ ይጨምራል። ይሄ ነው ትልቁ ችግር። ስለዚህ فاسألوا أهل الذكر إن كنتم لا تعلمون፣ أهل الذكر የተባሉት እንግዲህ የጠለቀ የበሰለ በጣም ታዋቂነት ያላቸው ዑለማዎች መሆን አለባቸው። ታዋቂ ሲባል በየቦታው ማስታወቂያ የተለጠፈላቸው ማለት አይደለም። ይሄ ሊታወቅ ይገባል። እያንዳንዱ ቅድም እንዳልኩት ዓሊምን ዓሊም ነው ዓሊምነቱን ሊመሰክርለት የሚችለው። አንድ ጊዜ ይላሉ፣ እቺን የቁርአን አንቀጽ ትዝ አለኝና እንደ ማስረጃ የተጠቀሙ ትልቅ ዓሊም ነበሩ። አንድ ሰው መጣና ዲነል እስላምን ለማንቋሸሽ የሚፈልጉ ሰዎች ሌቱን ቁጭ ብለው ቀኑን ቁጭ ብለው እንከን ለማውጣት የማይፈነቅሉት ድንጋይ የለም። መጣና ትልቅ ዓሊም ነበሩ ይባላል። እሳቸውን መልስ ለማሳጣት ፈለገና ዲነል እስላም ሁሉም ነገር አለ ትላላችሁ ውስጡ? አዎ። ለእያንዳንዱ ነገር መልስ አለ ብለዋል። አዎ። እርግጠኛ ኖት? አዎ። ተማሪዎቻቸው ባሉበት ቦታ። እሺ እኔ አንድ ጥያቄ ልጠይቆት፣ መልሱን የምፈልገው ከቁርአን ብቻ ነው አላቸው። ተፈደል አሉት። ምንድን ነው ሲሉት 100 ኪሎ ፍርኖ ዱቄት ስንት ዳቦ ይወጣዋል አላቸው። እኒህ ትልቅ ዓሊም መስጊድ ውስጥ ቁጭ ብለው የሚያስተምሩ ናቸው። ዳቦ ጋግረው አያውቁም፣ ወይም ዳቦ ቤት የላቸውም። መልሱ አለ አሉት። ቁርአን ውስጥ አላቸው። አዎ። እሺ ብሎ እየጠበቀ እያለ እንግዲህ 100 ኪሎ ፍርኖ ዱቄት 200 ዳቦ የሚውጣው 100 የሚውጣው ብቻ ተጽፎ ነው የፈለገው አሁን በቁጥር። ዳቦ ጋጋሪ ጥሩልኝ አሉ ደረሶቻቸው። ተጠራና 100 ኪሎ ወይም ደግሞ ይሄ ማዳበሪያ ፍርኖ ዱቄት ስንት ዳቦ ይወጣዋል አላቸው። ይሄን ያህል ይወጣዋል ያ ሼህ አላቸው። ሰማህ መልሱን አላቸው አሉት ለጠያቂው። እኔ እኮ የፈለኩት ከቁርአን ነው አላቸው። ማስረጃውን ልንገርህ፣ فاسألوا أهل الذكر إن كنتم لا تعلمون ያለው የእውቀት ባለቤቶችን ጠይቁ የሚል መመሪያ ቁርአናችን ውስጥ አለ። ስለ ዳቦ የሚያውቀው እሱ ነው። እሱ ዓሊም ነው በዳቦ። ስለዚህ እኔ የጠየቅኩት ግን ጠይቁ የሚለው ነው የታገኘኸው ማለት ነው፣ ቁርአን ውስጥ አገኘኸው ብለው አስረዱት የሚል እንግዲህ ቁርአናችን ሙሉ መሆኑን መርጅ የሚባለው ነገር ሁለት ከሆነ ቁርአንን በቀጥታ አንብበህ መረዳት የምትችል ከሆነ ሐዲስን በቀጥታ አንብበህ መረዳት የምትችል ከሆነ ወደዛ ትመለሳለህ። ወደነዚህ መመለስ የማትችል ከሆነ ግን ቁርአንንም ሐዲስንም አንብበው መረዳት የሚችሉ ዑለማዎችን ለችግራችን መፍትሄ እንዲሰጡን መጠየቅ።
ሌላውም ሰው ደግሞ መከተል ያለበት እነዚህ ዑለሞችን ነው ማለት ነው።
ትክክል።
ዝም ብሎ አንድ ሰው ዓሊም ነኝ ስላለ ዓሊም ሊሆን አይችልም።
ትክክል።
ስለዚህ ጠያቂውም ይሁን መማር የሚፈልገው ሰው ያ የሚያስተምረው ሰው ማን ነው? ዕልሙ ምን ያህል ነው?
ትክክል።
እኔን መምራት ይችላል ወይ የሚለውን ነገር አጢኖ ማየት አለበት ማለት ነው።
ትክክል።
ዝም ብሎ አንድ ሰው ዓሊም ነኝ ብሎ ወይ ደግሞ ሰው ፊት ስለቆመ ብቻ እኔ ይሄ ሰውዬ ጎበዝ ነው፣ ይሄ ሰውዬ እኮ እንደዚህ ነው፣ ይሄ ሰውዬ አንደበተ ርቱዕ ነው ማለት የለብኝም ማለት ነው።
ትክክል።
መከተል ያለብን እኛ ዑለሞችን እውነተኛ የሆኑ ዑለሞችን ማለት ነው። እውነተኛ የሆኑ የአላህ Subhanahu Wa Ta'ala ቁርአን የተገነዘቡ፣ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስን የተገነዘቡ፣ በትክክለኛው መንገድ ሰሃቦች እንደተገነዘቡት፣ ታቢዒኖች እንደተገነዘቡት የተገነዘቡትን ዑለሞች ነው መከተል ያለብን እንጂ ዝም ብሎ አንድ ሰው ዓሊም ነኝ ስላለ ልንከተለው አይገባም የሚለው ነገር ያስተምረናል ማለት ነው።
በጣም ትልቅ አባባል። እዚህ ጋር ፉአድ ምን መሰለህ፣ አሁን አንደኛ ቁርአንና ሐዲስ ነው ብለናል። ሁለተኛ ዑለማዎች ነው። ዑለማዎች ላይ ومن المعلوم أن هذه الأمة لا تخلو منهم إذا كان للأمة مرجع يصدر عن قوله في الأمر فذلك فمن رفع الخلاف وإزالته. ዑለማዎች አይጠፉም። እቺ ኡማ ውስጥ ዑለማዎች አሉ።
በየትኛውም ዘመን
በማንኛውም ዘመን የፈለገ መጥፎ ነው ብትል ውስጡ ዑለማዎች አሉ። ስለዚህ ወደ እነዚህ ዑለማዎች መመለሱ ችግራችንን እንፈታበታለን። ሶስተኛው የመመለሻ ነገር አለ። አሁንም አንደኛው ቁርአንና ሐዲስ ነው ብለናል። ይሄ ለማንም ሰው አይደለም፣ ለሚረዱት ብቻ። ሁለተኛው ቁርአንና ሐዲስን አንብበው መረዳት የማይችሉ የእውቀት ባለቤት የሆኑትን መጠየቅ። ሶስተኛው አልመርጅዑ ኒዛሚ መንግስታዊ ወይም ስርዓታዊ መመለሻ አለ። አሁን ይሄን እድል ላናገኘው እንችላለን። በድሮ ጊዜ ግን ወልመርጅዑ ረስሚ ወሚን አብረዚሂ አልኸሊፋ። በድሮ ጊዜ መንግስት የሚሆነው በእውቀትም የተካነ ነው። እንውሰድ አቡበክር፣ እንውሰድ ዑመር፣ ዑስማንን፣ አልይን፣ ከዛም በኋላ የመጡት ራሱ እንደ ዑመር ኢብኑ አብዱል አዚዝ ዑለማዎች ናቸው እና ወደ እነሱ ራሱ ይመለሳል። አሁን ግን ይሄ እድሉ ያስቸግራል። ግን በዚህ ቦታ ሊቀመጥ የሚችል ነገር ምን ይሆናል? ሙፍቲ ተብሎ የተቀመጠ አገር ውስጥ አገሪቱ አምናበት ትክክለኛ ሙፍቲ ሊሆን የሚችል ረስሚ ተብሎ ሊወሰድ ይችላል ይላሉ። ግን እዚህ ጋር የተፈለገው ኸሊፋ መርጂዕ ይሆናል፣ ወደሱ ይመለሳሉ። فلو وجد للمسلمين خليفة فإنه يرفع الخلاف بينهم لأن حكمه يرفع الخلاف. خليفة የሙስሊሞች አስተዳዳሪ መንግስት ካለ ችግራቸውን ወደሱ ይመልሳሉ። በእነ አቡበክር ጊዜ እንደሚደረገው፣ በእነ ዑመር ጊዜ እንደሚደረገው፣ በእነ ዑስማን፣ በእነ አልይ ጊዜ ረዲየላሁ ዐንሁም አጅማዒን። ስለዚህ ወደሱ እንመልሳለን ችግሩን፣ እሱ ይሄ ነገር በዚህ ይፈታል ካለ በትክክል ነገሮች በሙሉ ይቆማሉ። ومثل ذلك القاضي الذي تنصيبه صحيح በትክክለኛ መንገድ ቃዲ የተደረገ ወይም ፍትህ ይከተል የሆነ ዳኛ አይደለም። ፍትሃዊ የሆነ ዳኛ፣ በኢስላም አስተምህሮት የተካነ የሆነ፣ ለኢስላም የተቀመጠ የሆነ ዳኛ ይሄን ቦታ ሊይዝ ይችላል እና ልዩነቶችን ማስወገድ ይችላል ነው የሚሉት። ሁለተኛ መድኃኒት አለ። እንግዲህ የመጀመሪያው ምንጭ ሊኖረን ይገባል። ልዩነታችንን የምንመልስበት ቁርአንና ሐዲስ ዑለማዎች ካለ ደግሞ የሙስሊሞች አስተዳዳሪ መንግስት ኸሊፋ፣ ይሄ አንድ ነው። አሁን እዚህ ቦታ ላይ ጥሩ መተናል። ምንጩን አስተካከል። ሁለተኛው መድኃኒት የልዩነት ማቅለያ ወይም ማስወገጃ ሊሆን የሚችል በተወሰነ መጠን አተሕኪም። እኔና አንተ ስንወያይ እዚህ ቦታ ላይ ዳኛ ወይም ፈራጅ ሊኖር ይገባል። ለኳስ እንኳን ዳኛ አለው አይደል? ለኳስ ኳስ ማለት መጥተው አስገባ፣ አሸንፏል፣ አይ እዚህ ቦታ ላይ ተሳስተሃል፣ እዚህ ቦታ ላይ ቅጣት ነው፣ እዚህ ቦታ ላይ እንዲህ ነው፣ እዚህ ቦታ ላይ ጎሉ ትክክል ነው። ይሄን ለማለት ለኳስ ለዱንያው እንኳን ተሕኪም ያደርጋሉ። ዲንን የመሰለ ነገር መካከል ላይ ልዩነት ተፈጥሮ ለመፍታት ውይይት ስንጀምር መካከል ላይ ፍትሃዊ የሆነ ሰው መቀመጥ አለበት። أن يحكم في المسألة من هو أهل لذلك ويتراضى به الخصمان። ሁለታችንም ልንስማማበት የምንችል ለዚህ ስራ ብቁ የሆነ ሰው መሆን አለበት። ይሄን ሰው መካከል ላይ ካስቀመጥ እኔ በአንተ ንግግር ጣልቃ አልገባም፣ አንተ በእኔ ንግግር ጣልቃ አትገባም። እስክጨርስ አደብ ትይዛለህ፣ እስክትጨርስ አደብ ይዛለሁ። አለበለዚያ ግን ማንም ከሌለ አንተ ለማለት የፈለግከውን ሳትጨርስ አቋርጠሃለሁ ማለት ነው። ስርዓት የሌለው ውይይት ይሆናል። ውይይታችንን ለማጥበብ ስንፈልግ የባሰውን እናሰፋዋለን ማለት ነው። ፉአድ
ትክክል ወንድም አብዱል ጀዛከላሁ ኸይር።
ኢንሻአላህ።
ስለዚህ በሁለት ተከራካሪዎች መካከል የሆነ ፈራጅ መኖር አለበት ማለት ነው።
ትክክል።
ሁለቱን የሁለቱን ቀውል የሁለቱን ንግግር ሰምቶ ከዚያ በኋላ አንተ እንደዚህ ብለሃል፣ አንተ እንደዚህ ብለሃል፣ ከዚያ በኋላ የኪታቡ ሚዛን ላይ ያስቀምጠዋል፣ የሸሪዓ ሚዛን ላይ ቁርአንና ሐዲስ፣ ከዚያ በኋላ የሚፈርድ ማለት ነው። ያለበለዚያ መስማማትም አይፈጠርም። አሁን ለምሳሌ እኔና አንተ በሆነ መስአላ ብንለያይ አንተም ያንተን ማስረጃ ታመጣለህ፣ እኔም የኔን ማስረጃ አመጣለሁ። አንተ አንድ ስትል እኔ ሁለት ስል ስንጨቃጨቅ ምን ስንል ውጤት ላይ ሳንደርስ እንበተናለን ማለት ነው። ነገር ግን የሆነ የሚቋጭ ሰው ካለ የሆነ መቋጫ ላይ እንደርሳለን ማለት ነው። ስለዚህ ሁለተኛ መፍትሄ የሚሆነን ይህ አንድ ሰው በመሃላችን ሊኖር ይገባል፣ አስታራቂ የሆነ ሰው ማለት ነው። የግድ ይላል ይህም ማለት ነው ኒዛም ለማስያዝ ስርዓት ለማስያዝ ኢንሻአላህ ሁለት ተመልክተናል።
ትክክል።
አንድና ሁለትን የሚቀሩም አሉ ዒላጅ የሚሆኑ መፍትሄዎች።
አይተናል።
ነገር ግን ሰዓት ይገድበናል። ዛሬ በሁለቱ እንብቃቃና የተቀሩትን ደግሞ ቢኢዝኒላህ ተዓላ ለሚቀጥለው ፕሮግራም እንቅጠራቸው ተመልካቾቻችንን። ውድ ተመልካቾቻችን እንደተመለከታችሁት የልዩነት መፍትሄዎችን ጀምረናል። ሁለት መፍትሄዎችን ዛሬ ተመልክተናል። የተቀሩት ደግሞ ብዙ መፍትሄዎች ይኖሩናል። እነዚያን መፍትሄዎች ደግሞ ተከታታይ በሆኑ ፕሮግራሞች ይዘንላችሁ እንደምንቀርብ ቃል እየገባንላችሁ የዛሬውን ፕሮግራም እዚህ ላይ እንፈጽማለን። አላህ Subhanahu Wa Ta'ala ፍቃዱ ከሆነ በሚቀጥለው ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
نور دربي.